ሰላም ሰላም፣ ታደለ ነኝ በታደለ ድምፅ። ይህንን YouTube channel አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንድትጀምሩ ጋበዝኳችሁ። ዛሬ የጠፋችውን ደሴት አብረን እንጎበኛለን። መልካም ቆይታ። በአትላንቲክ ውቅያኖስ ውስጥ የካሪቢያን ደሴት ስብስብ በሚባሉ አካባቢ ትገኛለች። ከካሪቢያን ደሴቶች ውስጥ አንዷ ማርቲኬ ስትሆን ቅድስት ፔሩ በማርቲኬ መንግስት አገዛዝ ስር ካሉ በርካታ ትንንሽ ውብ ደሴቶች ውስጥ ትመደባለች። መልክዓ ምድር አቀማመጧ በፔትሮ ሪካና በቬንዙዌላ መካከል ሲሆን በ16ኛው መቶ ክፍለ ዘመን ጀምሮ የፈረንሳይ ቅኝ ግዛት ነበረች። ነፃ ስትወጣ የማርቲኬ ክፍለ ግዛት ሆነች። ቅድስት ፔሩ በልዩ ልዩ አጠራሯ ማውንት ፒላ ተብላ በሚታወቅ የውቅያኖስ ውስጥ ተራራ ላይ አናት ላይ ያለች ደሴት ናት ማለት ነው። በዚህ ተራራ አናት ላይ ወለል ብላ የተቀመጠችው የቅድስት ፒራ ከተማ ወይም ሴንት ፒራ አሳዛኝ በሆነ ገጠመኝ ከምድረ ገጽ ጠፋች። ይህ በደሴቱ ላይ የተቆረቆረው ውብ ከተማ 28,000 ሕዝብ ነበራት። ነገር ግን May 2 ላይ በድንገት በፈነዳ እሳተ ገሞራ ሙሉ ለሙሉ ከተማይቱ ወደ አመድነት ተለወጠች። የእሳት ወላፈን ነዋሪዎቹን አምሽክ አድርጎ ጨረሰ። በደሴቲቱ ላይ በተቆረቆረች ሞቅ ደመቅ ያለች ከተማ May 1 ድረስ ነዋሪዎቹ መደበኛ ኑሯቸውን ሲመሩ ነበር። May 1 ተጠናቆ ጊዜው ለ May 2 ባስረከበበት ወቅት ግን የሁሉ እንቅስቃሴ ከመቅጽበት በጸለምተኛው እሳተ ገሞራ ተለወጠ። ሴንት ፒራ ሙሉ ለሙሉ ወደመች። ከነዋሪዎቹ ለወሬ እንኳን የተረፈ አልነበረም ማለት ይቻላል። የቅድስት ፒራ ከተማ በ24 ሰዓት ጊዜ ውስጥ ከመኖር ወደ አለመኖር፣ ከመሆን ወደ አለመሆን ተቀየረች። በታሪክ ውስጥ 100% በእሳተ ገሞራ የወደመች ከተማ ሴንት ፒራ ናት። ብዙ ጊዜ እንደዚህ አይነት የተፈጥሮ አደጋ ሲደርስ ውድመቱ ከፊል ወይም አብላጫው የሆነ የሰብአዊ አካባቢ ጉዳት ማድረሱ ባይቀርም ቅሉ 100% ውድመት ግን እምብዛም የተዘወተረ ዜና አልነበረም። ሴንት ፒራ ሙሉ ለሙሉ በእሳተ ገሞራ በመዋጧ የእርዳታ ጥሪ ለጎረቤት ደሴቶች፣ ለጎረቤት ሀገራት የሚያስተላልፍ እንኳን አልነበረም። በአጋጣሚ በደሴቷ አካባቢ ሲያልፉ የነበሩ መርከበኞች ግን ይህንን ለማመን አስቸጋሪ የሆነ የጅምላ ጨራሽ አደጋ ተመለከቱ። የእርዳታ ኡኡታቸውን ለሚመለከቱ አካል አሰሙ። የሕይወት አድን ግብረ ኃይል አርፍዶም ወደ ስፍራው ቢደርስም ሕይወት የሚባል ነገር በደሴቲቷ ላይ አልነበረም። ነፍስ በተባለች ሁሉ ላይ የእሳተ ገሞራ እሳት ሆነባቸው። ከጥቂት ቀናት በፊት ሕፃናት የሚቦርቁባት፣ ወጣቶች የሚሯሯጡባት፣ አዛውንቶች የሚጦሩባት ደማቅ ከተማ በድንገት ውሎ በድንገተኛ አውሎ እሳት ተለውጦ በሞት ጽልመት የተወረረች ጭር ያለች ምድረ በዳ ሆነች ማለት ነው። እጅግ እጅግ አሳዛኝ ነው። አሳዛኙ ታሪክ ከላይ የሰማችሁ ሲሆን አስገራሚው ደግሞ እንደሚከተለው ይቀርባል። ሴንት ፒራ በእሳተ ገሞራ ስትናወጥ ከመኖር ወደ አለመኖር ስትቀየር 28,000 ነፍሳት በእሳት እቶን እምሽክስ ብለው ሲያልቁ ሁለት ሰዎች ብቻ በታምር ለመትረፍ ችለዋል። አንደኛው ኑሮ በእጅጉ ያጎሳቆለው ምስኪን ሰው ሲሆን መተዳደሪያ እንኳን በወጉ ያልነበረው ግለሰብ ነው። ሁለተኛው ደግሞ ይህ ሰው ነው። ሉዊስ አውጉስቶ ፓርፔሳ የተባለ የ27 ዓመት ጎልማሳ በእብሪትና በግብዝነት ተነሳስቶ የሰው ነፍስ በማጥፋት የሞት ፍርድ ተላልፎበት ከዛሬ ነገ የስቅላት ቀን በእስር ቤት ውስጥ ሆኖ እየተጠባበቀ ነበር። በወቅቱ የአፍሮ ካሪቢያን ዝርያ ያለው ጥቁር አውጉስቶ በገዛ ጓደኛው ላይ ግድያ ወንጀል መፈጸሙ በፍርድ ቤት ስለተረጋገጠ የሞት ቅጣት ተላልፎበት ነበር። ከመሬት በታች በተቆለፈ ጥብቅ ጥብቅ እስር ቤት ውስጥ ተነጥሎ በሕዝብ ፊት የሚሰቀልበትን ቀን እስኪደርስ መተንፈሻና መናፈሻ በሌለው ዙሪያው በደንብ በድርብ ግንብ በታጠረ ጥብቅ ወህኒ ቤት ከምድር በታች ተወርውሮ ያለ ምግብና ያለ ውሃ የሞቱን ቀን ይጠባበቅ ነበረ።
የመኖር ተስፋውን ሰንቆ ሲንቀሳቀስ የነበረው መላው የሴንት ፒራ ከተማ ነዋሪ በእሳት ላንቃ ተውጦ ሲያልቅ በሕይወት የተረፈው ያ ለሞት አንድ እርምጃ ብቻ የቀረው ነፍሰ ገዳይ ነበረ። የሕይወት አድን ሰራተኞች በከፍተኛ ተስፋ መቁረጥ ውስጥ ሆነው ሕይወት ያለው ነገር ፍለጋ መላው ደሴቷን ሲያስሱ ሳለ በአራተኛ ቀን ላይ ከእስር ቤት ከርሰ ምድር ውስጥ የሚወጣ የጣረ ሞት ድምፅ ስልምልም እያለ ወደ ጆሯቸው ሲገባ ይህ ነገር እውነት ይሆን በማለት ቁፈራቸውን ጀመሩ። ከፈራረሰ ግንብ ስር ከመሬት 10 ሜትር በታች ማንም ባልገመተው ባልጠበቀው ሁኔታ እንዲያው ትንግርትና ተረት የሚመስል ነገር ያንን የሞት ፍርድ የተፈረደበትን ነፍሰ ገዳይ ከሞት ሊታደጉት ግድ ብሏቸዋል ማለት ነው። ከመሬት ውስጥ ተቆፍሮ የወጣው የሊዮስ አውጉስቶ ይህ በፎቶ ላይ የምታዩት ሰው ነው። አውጉስቶ ማለት እጣ ፈንታ ከሞት ወደ ህይወት መሻገር ሆነ። ህይወታቸውን እያጣጣሙ ያሉ መላ የከተማ ነዋሪዎች በተፈጥሮ አደጋ ለጅምላ ሞት ሲዳረጉ፣ ሞት የተፈረደበትና የጓደኛውን ነፍስ ለሞት የዳረገው ነፍሰ ገዳይ ግን ብቻውን ከፍርድ ቤት ውሳኔ ሆነ ከእሳተ ገሞራ እልቂት ሊተርፍ ችሏል። ከዚህም በኋላ ይህ የ27 ዓመት ነፍሰ ገዳይ ህይወቱን በህይወት አድን ሰራተኞች እገዛ ትረፍ ወደ ሌላ 27 ዓመት ኑር ሲለው እንዲህ ተረፈ። በ1902 ዓ.ም. ሞት የተፈረደበት ቢሆንም እስከ 1929 ዓ.ም. ድረስ ኖሮ በተፈጥሮ አደጋ ሞተ ማለት ነው። ከአደጋው በኋላ ብዙ በነፍሰ ገዳዩ ዙሪያ በህይወቱ ዙሪያ ብዙ በርካታ ፊልሞች ተሰርተዋል። መጽሔት ተጽፎለታል። ስለ ስሙ መታሰቢያ ቴምብር ታትሞ ተሰራጭቷል። ይህ ነፍሰ ገዳይ ጎልማሳ ከተፈረደበት የሞት ፍርድ ምህረት ሊያገኝ የቻለው ያው በደሴቶች ላይ በደረሰው የህዝብ እልቂት ብቻ የመትረፍ እድል በማግኘቱ እንደ ትንግርት እንደ ሌላ ነገር ተቆጥሮለት እንጂ በበጎ ስራው አልነበረም። ተስፋውን ሰንቆ በዕለት ተዕለት ኑሮ ላይ ደፋ ቀና ሲል የነበረው ጠንካራ ሰራተኛና የዋሁ ገበሬ አንድም ሳይቀር በእሳቱን ሲቃጠል የስቅላት ፍርድ ተፈርዶበት ከሞት ሌላ ምንም የሚጠብቀው ነገር የሌለው ጉድጓድ ውስጥ በቀቢስ ተስፋ ከዚህ ዓለም በሞት የሚሰናበትበትን የመጨረሻ ቀን ሲጠባበቅ የነበረው ወንጀለኛ እንዴት ብቻውን ሊተርፍ ቻለ በሚል በብዙ በዛ ጊዜ የነበሩ ሳይንቲስቶች ምርመራ አድርጎበት ነበረ ይባላል። እግዜር ሲጠብቅ እንዲህ ነው እንግዲህ። ውድ የቻናል ቤተሰቦች፣ ማርቲኬ ከምድር ላይ የጠፋችውን ደሴት እንዲጎበኘን ከዛ ውስጥ አንድ ሰው የተረፈውን እንዲያስቃኟችሁ ይህንን YouTube channel subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ነባር ከሆናችሁ ደግሞ like በማድረግ comment በመስጠት አበረታቱኝ። Thank you፣ አመሰግናለሁ አብራችሁን ስለቆያችሁ። በሌላ ቪዲዮ እስከምንገናኝ bye bye።